እመቤቴ ማርያም ስምሽን እጠራለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች እንደምን ሰነበታችሁ? ይህ ከማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2011 ዓመተ ምህረት እየተዘጋጀ ወደ እናንተ የሚደርሰው የትረካ መርሃ ግብራችን ነው። እነሆ በእውነተኛ ታሪክ ላይ የተመሰረተ ተከታታይ የሕይወት ታሪክ መንፈሳዊ ትረካ ክፍል 19። አዘጋጅ ዓለም ፀሐይ ወለተ ጊዮርጊስ፣ አቅራቢ ወይንሸት ወለተ ሥላሴ። ውድ የመርሃ ግብራችን ተከታታዮች፣ በክፍል 18 ላይ ፀሐዬ ቴዲ ከቤት ሲወጣ ስላየችው ሰላም ተሰምቷት ነበር። የእውነት ቴዲ ከቤት እንደወጣ በዛው ይቀር ይሆን? እነዚህንና ሌሎች ትዕይንቶች እነሆ ከትረካው ከክፍል 19። የሕይወት ታሪክ መንፈሳዊ ትረካ ክፍል 19። ሰሎሜና እኔ ከዛች ትንሽ ቤት ውስጥ ቁጭ ብለን ያለፈውን የሚመጣውን የልባችንን ሀሳብ በመጠኑም ቢሆን ለመጨዋወት እየሞከርን እርሷን በግሏ ያሳለፈችውን ሕይወት እያወራችኝ እራት መስራት ጀመረች። ሰርታ እንደጨረሰች አቅርበን መብላት እንደጀመርን ቤቱ ተንኳኳ። ሁለታችንም በመደንገጥ ማን ነው ብለን መለስን። እኔ ነኝ ብሎ ከውጭ የተሰማው ድምፅ የወንድሟ ነበር። ወንድሟ ተመልሶ መጣ። ምን ነው ለምን ተመለስህ ስትለው፣ እንዴ ምን ነው በሰላም ሀገር የትም ማደር አለብኝ? ታክሲ አጣው ተመለሱ። ምነው እናንተ ደነገጣችሁ? ብሎ ወጣ በማለት ገብቶ ቁጭ ብሎ አብሮ መብላት ጀመረ። እኔም ለቆኝ የነበረው ፍርሃት ከእግሬ እስከ ፀጉሬ ድረስ ውርር ሲያደርገው የተሰማኝ። ቀኑ መሽቶ እኩለ ሌሊት የሚባለው አይነት ነበር። ሁላችንም ተፋጠን ዝም አልን። የበላንበትን ትሪ እንደምንም ተነስቶ መተኛታችን ግድ ስለነበር የምንተኛበትን አልጋ እያመለከተችኝ ለወንድሟ ደግሞ አንተ እዚህ ጋር ተኛ ብላ የእሱን ምንጣፍ አነጠፈችለት። እርሱም እሺ በማለት ከአልጋዋ አጠገብ እተዘረጋው ፍራሽ ላይ ሄዶ ተኛ። እኛም ወደ አልጋዋ አምርተን ሁለታችንም በአንድነት ሆነን ተኛን። እኔ በሕይወቴ ለመጀመሪያ ጊዜ የእናትና የአባቴን ቤት መውጣቴን ያስታወስኩት ዛሬ ነው። ከሀገሬ ከወጣው ትንሽ ቆየት ብልም እንዲህ ከሰው ቤት ግን አድሬ አላውቅም። ከሰው ቤት ባድርም በትክክለኛው መንገድ ከስራዬ ቦታና ከዘመዶቼ ቤት ነው። በዛ ላይ እንዲህ ጥብብ ያለ ቤት አይቼም አላውቅም። ሌላው በሴትነቴ እወድሻለሁ ብሎ አፍ አውጥቶ የተናገረው ሰው ቤት ሄዶ ማደር አይደለም ለመሄድ ማሰብ እንደሚከብድ አውቃለሁ። ቢሆንም ግን ዛሬ አማራጭ ያልኩት መንገድ እዚህ ቤት ውስጥ ጥሎኛል። የወጣትነት ፈተናዎች ውስጥ አንደኛው ያለማስተዋል ችግር ነው። አለማስተዋል ሲባል በብዙ መንገድ ቢተረጎምም ብዙ ነገሮችን ተረጋግቶ ማስተዋል መቻል የበሳል ክርስቲያን መገለጫ ነው የሚባለው አባባል ግን የበለጠ በውስጡ የተሰማኝ። ገንዘብ በ20 ዓመት ልብ በ40 ዓመት የሚባለው ጊዜ ወጣትነት ከማስተዋልና ማስተዋል አለመቻል በመንፈሳዊ ሕይወታችንም ሆነ ማስተዋል በተግባር ስጋችንን መጠቀም ያለብንን ያህል እንዳንጠቀም ከእግዚአብሔርም ጸጋና በረከት እንዳንቀበል እንቅፋት ይሆንብናል። ካልቻልን ምንም ማድረግና ምንም አለማድረግ እንዳለብን መለየት ያቅተናል። ስለሆነም ሕይወታችን የእግዚአብሔር ሐሳብና ምክር ያልተገለጠበት፣ ከእግዚአብሔር ሐሳብ በእጅጉ የራቀ፣ ከዘላለማዊ መንግስቱም ውጪ ይሆናል። በእግዚአብሔር ዘንድ ጥበብና ኃይል አለ፣ ለእርሱ ምክርና ማስተዋል አለው። የተቃና ተብሎ እንደተጻፈ ከእግዚአብሔር የሆነውን ይህን ጥበብ፣ ኃይል፣ ምክርና ማስተዋል ገንዘብ ለማድረግ መጣር ሕይወታችንን ያደርግልናል። ትንቢተ ኢዩኤል ምዕራፍ 12 ቁጥር 13። በምድር ላይ የምንኖረው ሕይወታችንን ዝም ብለን በአጋጣሚ የምንኖረው ሳይሆን በእግዚአብሔር ዘላለማዊ ሐሳብና ምክር የሆነው ስለሆነ ራሳችንን ለዚህ ዘላለማዊ ፍቃድና ሐሳብ በማስገዛት እርሱን ደስ ለማሰኘት የምንጥርበት በማስተዋልና በጥበብ የምንኖረው ሊሆን ያስፈልጋል። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ስለተባልን ክርስትናችን ከክርስቶስ የሆነውን ጸጋ እውቀትና ማስተዋል በመፈለግ የምናድግበት ሕይወት ነው። ሁለተኛ የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 3 ቁጥር 18። በዚህ ሐሳብ ከራሴ ጋር እየታገልኩ እያለ የፈራሁት ነገር ቀስ ብሎ አጠገቤ ሲመጣ ተሰማኝ። ሰሎሜ እንቅልፍ የተኛች ይመስለኛል። እኔ ግን በሐሳብ ፈጥጬ ከራሴ ጋር ስታገል ነበር። ወንድሟ ቀስ ብሎ አልጋው ላይ ሲመጣ ታየኝ። ቴዲ አልጋው ላይ ከወጣ በኋላ እኔን ለማቀፍና ለማግባባት መታገል ጀመረ። እኔ ደግሞ በወንድ ልጅ ታቅፌ አይደለም ተነክቼ ስለማላውቅ ልክ እንደ አባ ጨጓሬ ያክል ክንዱ ሲኮሰኩሰኝ ተሰማኝ። እኔም ሰሎሜን ለመቀስቀስ ያክል ባለ በሌለ አቅሜ በጥፊ መታኋት። ውድ የመርሃ ግብራችን ተከታታዮች፣ የሕይወት ታሪክ መንፈሳዊ ትረካ ክፍል 19 በዚህ ተፈጸመ። ክፍል 20 ይቀጥላል። ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን ከልብ እናመሰግናለን። ወስብሐት ለእግዚአብሔር።